ጤና ይስጥልን። የተለያዩ መረጃዎችን ይዘንላችሁ መጥተናል። ቤት ፈላጊ ቆጣቢዎች ሰልፍ ለመውጣት እንገደዳለን ሲሉ መናገራቸው ተሰምቷል። በሀገራችን በኢትዮጵያ ውስጥ ደግሞ እጅግ ታላቅ የተባለው 1.4 ቢሊዮን ወጪ የተደረገበት ትልቁ ሆስፒታልም ተገንብቶ ስራ አገልግሎት ሊጀምር መሆኑም ተነግሯል። እንዲሁም በሀገራችን ውስጥ በተለያዩ አካባቢ የ public service ትራንስፖርት አገልግሎት ሰጪዎች ከኢትዮጵያ ወጥተው ወደ በጎረቤት ሀገራት አገልግሎት ሊሰጡ መሆኑ ተነግሯል። ለምን የሆነ ከመረጃው ተሰሙታላችሁ። እንዲሁም በሀገራችን ውስጥ እንግዲህ በተለያዩ አካባቢ የእገታ ተግባሮች እየተከናወኑ ነው። እንግዲህ እነዚህ እገታዎች ብዙ ሰዎችን ለብር ወጪዎች ተዳርገዋል። ዛሬም የታገቱ ተማሪዎች አሉ። 700 ሺህ ብር ለአንድ ሰውም ተጠይቆባቸዋል። እያንዳንዱን ደግሞ እንደሚከተለው አቅርበናል። የመረጃ ምንጫችን ቢቢሲና ቲክቫህ ኢትዮጵያ ናቸው። አብራችሁን ቆዩ። የዛሬው ቀዳሚ ወደ ሆነው መረጃ ስንወስዳችሁ ሰላማዊ ሰልፍ ለመውጣት እንገደዳለን ብለዋል የጎጆ ብሪጅ ቆጣቢዎች። ሶስቱ ተቋማት ቃለ ጉባኤውን አጽድቀውታል። መፈራረም ነው የቀረው፣ እንደደረሰም ይጀምራል ነው ያሉት ጎጆ ብሪጅ። የጎጆ ብሪጅ Housing የቤት ዕጣ ቆጣቢ ከ7500 በላይ የጤና ባለሙያዎች ናቸው። እንግዲህ ድርጅቱ ውሉን መሰረት አድርጎ እየሰራ ባለመሆኑም 4000 የሚሆኑ የጤና ባለሙያዎች ገንዘባቸውን እንዲመልስላቸው መጠየቃቸው ከአሁን በፊት የሚታወስ ነው። ታዲያ በወቅቱ ምላሽ የጠየቅነው ጎጆ ብሪጅ የሶስትዮሽን ውሉን ከተዋዋሉት ተቋማት ጋር ተነጋግሮ በሳምንት እንደሚመልስ ገልጾም ነበር ይላሉ። እንግዲህ አሁን ደግሞ የጤና ባለሙያዎቹ በመሰባሰብ ድጋሚም ጥያቄ ማቅረባቸው ነው የተሰማው። የመውጫ ፎርሙን ሞልተን ካስገባን በኋላ ገንዘብ መመለሱን በአንድ ሳምንት ውስጥ እንደሚጨርስልን ተነጋግረን ነበር። ነገር ግን 2 ሳምንት አልፎታል ይላሉ ቆጣቢዎቹ። ሂደን ለምንድን ነው የዘገየብን ብለን ስንጠይቅ የተለየ የማይረባ አጀንዳ ዘርግተው የሶስትዮሽ ውሉን ጤና ሚኒስቴር ስላልፈረመልኝ አናስገባም አሉም ዋና ስራ አስኪያጁ አቶ አልማውም። ጤና ሚኒስቴር ያልፈረመው ገና ከጅምሩ ስንዋዋል ለጎጆ ብሪጅ የምዝገባና የስራ ማስኬጃ በሚል ቅድሚያ 4000 ብር ተከፍሏቸው ስለነበረ ምንም ስራ ስላልሰራ ውሉንም ስላፈረሰ ከ4000 ብሩ ላይ ተቀናንሶ ተመላሽ እንዲሆንና ፎርሙን ጎጆ ብሪጅ ባዘጋጀው ብቻ ላለመፈረም ስለፈለገም ነው ብለዋል። እንግዲህ የቆጠቡት ገንዘብ እንዲመለስላቸው የሚፈልጉት አባላት ብዛት ከዚህ ቀደም ከ4000 ወደ 7000 ከፍ ማለቱን ነው ያስረዱት። አሁን ላይ ሰላማዊ ሰልፍ ለመውጣትም እንገደዳለን ማለታቸውን ነው እንግዲህ የተሰማው። ቲክቫህ ኢትዮጵያም የጤና ባለሙያዎችን ቅሬታ ይዞ ወደ ጎጆ ብሪጅ Housing አነጋግሯል። የድርጅቱ ዋና ስራ አስኪያጅ የሆኑት አቶ አልማው ጋሪ በሶስትዮሽ ውል ነው ስራውን የጀመርነው፣ ገንዘባችን ይመለስልን ብለው ሲጠይቁ ተነጋግረን በምን አይነት መንገድ ገንዘቡን ይመለሳል የሚለውን ተስማማን። ቃለ ጉባኤ ተዘጋጀ፣ ፈርመን ላክን፣ ፈርመው እንዲመልሱልን ብለዋል። እንግዲህ በመካከል እንዳይቆይም ተብሎ እንዲመለስላቸው የጠየቁት ዝርዝር ላኩልን። ከሰነዶቹ ጋርም ጉዳዩን እያጣራ ነው። ፊርማ እንደደረሰልን ግን መመለስ መጀመር እንችላለን ሲሉም አክለዋል። ይሄ ደግሞ የሆነበት ምክንያት እጣም የደረሳቸው ሰዎች አሉ። እኛ ከፍተኛ ገንዘብ ቀብድ ብለን እሳተን እየተጠባበቅን ነበር። የእነሱን የያዘ ጉዳይ ስለሆነም በመካከላችን መግባባት መኖር አለበትም ነው ያሉት። ጎጆ ብቻውን ምንም ማድረግ አይችልም ያሉት አቶ አልማው የሶስትዮሽ ውሉን የተዋዋሉት ተቋማት ቃለ ጉባኤው ላይ እስከሚፈርሙ እየተጠበቁ እንደሆነ እንደፈረሙም መመለስ እንደሚጀምሩ ነው የተናገሩት። ውሉ በጋራ የገባችሁትን እንደመሆኑ መጠን ተቋማት እንዲፈርሙ ጠይቃችኋቸው ነበር ወይ ለሚለው ጥያቄ ተነጋግረን ተግባብተን ቃለ ጉባኤ ተሰጥተን ነበር፣ እሱ ነው እንዲፈረም እየጠበቅን ያለ ነው ሲሉ ነው የመለሱት። ገንዘብ የመለሱ ተግባርም በመዘግየቱ የተነሳውን ቅሬታ በተመለከተ መዘግየቱን አምነው ትንሽ ይታገሱ፣ የአንድ ግለሰብ ጉዳይ ስለሆነ ተግባብቶ መጨረስ ጥሩ ነው ሲሉ እንግዲህ በዚህ መልኩ ምላሻቸውን ሰጥተዋል። ወደ ቀጣዩ መረጃ። ቀጣዩ መረጃችን እንግዲህ በዚህ በሀገራችን በተለያዩ ዘመናት በተለያዩ አካባቢ የአፈናና የእገታ ሂደቶች ይታያሉ፣ ይስተዋላሉ። ታዲያ ከአማራ ክልል ተነስተው ወደ አዲስ አበባ ሲጓዙ የነበሩ ከ100 በላይ የዩኒቨርሲቲ ተማሪዎች መታገታቸውን ቢቢሲ ዘግቧል። ከአማራ ክልል ተነስተው ወደ አዲስ አበባ በአውቶቡስ ሲጓዙ ከነበሩ ከ100 በላይ የዩኒቨርሲቲ ተማሪዎች ኦሮሚያ ክልል ውስጥ በታጣቂዎች መታገታቸውን የተሰማው። ታዲያ እገታው የተፈጸመባቸው በዋናነት የደባርቅ ዩኒቨርሲቲ ተማሪዎች ሲሆኑ ኢላማ የተደረገባቸው በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አቅራቢያ እንደሆነ ነው የተነገረው። ታጣቂዎቹ የታገቱ ተማሪዎችን ለማስለቀቅ እስከ 700 ሺህ ብር የጠየቁ ሲሆን በቁጥር 50 የሚሆኑ ታጋቾች ግን በመጡበት አካባቢ በመለየት እንደለቀቋቸው ከእገታው ካመለጡ ተማሪዎችም መስማቱን እንግዲህ ቢቢሲ በዘገባው አስታውቋል። የአማራና የኦሮሚያ ክልሎችን በሚያገናኘው በሰሜን ሸዋ ውስጥ ተመሳሳይ ድርጊት ሲፈጸምበት ይህ የመጀመሪያው አይደለም። ከዚህ በፊትም በተለያዩ ጊዜያት እገታዎች ተፈጽመውበት ሰዎችን ለመልቀቅ ገንዘብ መጠየቁም ይታወሳል። ኢሰመኮም ባለፈው አርብ ባወጣው ሶስተኛ ዓመታዊ የሰብአዊ መብት ሁኔታ ሪፖርቶች በኦሮሚያና በአማራ ክልሎች ላይ የሚደርሰውን አፈና እየጨመረ መምጣቱን አመላክቷል። ዘገባውን ያገኘነው ከቢቢሲ ነው። ቀጣዩ መረጃችን እንግዲህ ዶክተር አብይ አህመድ በፓርላማው ቀርበው በሀገሪቱ ውስጥ የትራንስፖርት መጉላላት እንዳለ መናገራቸው የሚታወስ ነው። እንግዲህ የቤት መኪኖችም ሁለት ቁጥር የሆኑ ትራንስፖርት አገልግሎት ሊሰጡ እንደሚችሉ የተለያዩ ስራዎች እየተሰሩ እንደሆነም እንግዲህ መጠቆማቸው የሚታወስ ነው። ታዲያ የፐብሊክ ሰርቪስ ትራንስፖርት አገልግሎት ለጎረቤት ሀገራት አገልግሎት ለመስጠት እቅድ ይዣለሁ ማለቱን እንግዲህ በዛሬው ዕለት ሰምተናል። የፐብሊክ ሰርቪስ ትራንስፖርት አገልግሎት ለጎረቤት ሀገራት የትራንስፖርት አገልግሎት ለመስጠት እቅድ ይዣለሁ ነው ያለው። እንግዲህ አገልግሎቱ በሀገር ውስጥ እስካሁን 21 መዳረሻዎች ያሉ ሲሆን ወደ ጎንደር፣ መቀሌና ባህር ዳር አገልግሎት መስጠት ማቆሙ ተገልጿል። ተደራሽነቱና የአገልግሎት ጥራቱን ለማሳደግ እየሰራ እንደሚገኝ የገለጸው ተቋሙ ወደ ጎረቤት ሀገራትም ሄዶ ለመስራትም እቅድ እንደያዘ ነው የገለጸው። አገልግሎቱ በኬንያ፣ በሱዳንና ሶማሌላንድ የትራንስፖርት አገልግሎት የመስጠት እቅድ እንዳለው አስታውቋል። የሀገር ውስጥ የትራንስፖርት አቅርቦት ችግር ሳይቀረፍ ወደ ጎረቤት ሀገራት ሄዶ አገልግሎት መጀመር ምን ያህል አስፈላጊ ነው ተብሎ ለተጠየቁት ጥያቄ ከውጭ ምንዛሬ አንጻር ታይቶ ይህ ውሳኔ ተወስኗል የሚል ምላሽም ነው የተሰጠው። ከዚህ ባለፈም 50 ሀገር አቋራጭና 460 የከተማ አውቶቡሶች ያሉት በመሆኑ በቂ አገልግሎት እየሰጠ እንደሆነም አመላክቷል። ወደ ጎረቤት ሀገራት አገልግሎት መቼ እንደሚጀምር ግን እስካሁን የታወቀ ነገር እንደሌለ የተናገሩት የፐብሊክ ሰርቪስ ትራንስፖርት አገልግሎት ከፍተኛ የኮሚኒኬሽን ባለሙያው ዝናሽ ወርቅ ብርሃኑ ናቸው። ቀጣዩና የመጨረሻው መረጃችን በሀገራችን ግዙፍ ነው የተባለለት የአርባ ምንጭ ዩኒቨርሲቲ ስፔሻላይዝድ ሆስፒታል በዛሬው ዕለት መመረቁ ነው የተነገረው። ታዲያ በግንባታ ሂደቱ 9 ዓመት የፈጀ ሲሆን 1.4 ቢሊዮን ብር ወጪም ተደርጎበታል ነው የተባለው። በ25 ሺህ ካሬ ሜትር ላይ እንዳረፈም ተነግሯል። አሁን ላይ እጅግ ዘመናዊ የተባሉ የሕክምና መስጫና የምርመራ ቴክኖሎጂም እንዳሉት ተነግሯል። 600 ደረጃቸውን የጠበቁ አልጋዎችም ተገንብተውለታል። የሄሊኮፕተር አምቡላንስ አገልግሎት የሚሰጥበት ቦታም ተዘጋጅቷል። እንዲሁም የውስጥ ደዌ የቀዶ ጥገና፣ የህፃናት እናቶችና የማህፀን ጽንስ፣ ከአንገት በላይ የአጥንቶችና የስነ አእምሮ ሌሎችም ሕክምናዎች ይሰጡበታል ነው የተባለው። ኦክስጅን የሚመረትበት ክፍል፣ ኦክስጅኑንም በየክፍሉ የማዳረስ መስመር፣ የዲጂታል ኤክስሬይ ማሽን፣ CT scan፣ MRI፣ ዘመናዊ አልትራሳውንድ ማሽኖችም ተገጥሞለታል ተብሏል። በሙሉ አቅሙ ስራ ሲጀምር በ100 ስፔሻሊስት ሐኪሞችና ከ2000 በላይ ሰራተኞች አገልግሎት ይሰጡበታል ነው የተባለው። ከ7 ሚሊየን በላይ የሚሆኑ የአካባቢውና የአጎራባች ክልሎች ዞኖች ነዋሪዎች አጠቃላይ በስፔሻሊስት ደረጃ አገልግሎት ይሰጣቸዋል ተብሏል። የዛሬው መረጃችን ይህን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።